Day, I'm gonna make something great. That's my
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እስከ ዳር ነኝ። ዛሬ ደግሞ በአጃ ወተት እንዴት አድርገን መስራት እንደምንችል፣ አሁን ያው ጾም ስለሆነ ለአንዳንድ ለ cereal ም ለአንዳንድ ነገር cook ስናረግም ለመጠቀም ወተት ያው መጠቀም ስለማንችል በአጃ ወይም በ oat እንዴት አድርገን ወተት መስራት እንደምንችል እሱን ለማሳየት ነው። እና የሚያስፈልጉን ነገሮች እዚህ ጋር half cup oat አለኝ፣ አጃ፣ ይሄ ለ oatmeal የምንጠቀምበት ማለት ነው። እዚህ ጋር ጨው አለኝ። እዚህ ጋር vanilla extract አለኝ። እዚህ ጋር ደግሞ maple syrup አለኝ። 2 cup ውሃ፣ በጣም ቀዝቃዛ መሆን አለበት። ቀዝቀዝ ያለ መሆን አለበት። 2 cup ነው የሚያስፈልገን እና ማጥለያ ያስፈልገኛል። ከዛ blend እናደርገዋለን ሁሉን ጨማምረን ማለት ነው። Okay፣ አሁን ይሄ oat ኡን ወይም አጃውን እዚህ ላይ እንደዚህ እንጨምራለን። ከዛ ትንሽ salt እናደርጋለን። ትንሽ ነው የሚያስፈልገን። ከዛ ይሄን 1 tablespoon ከዛ ውሃችንን እናደርጋለን። ከዛ ትንሽ vanilla extract ትንሽ እናደርጋለን። ከዛ በቃ blend ማድረግ ነው። ከ30 ሰከንድ በላይ blend መደረግ የለበትም፣ ምክንያቱም ካለዛ በጣም ነው የሚወፍረውና ለማጥለልም አይመችም። So 30 ሰከንድ ብቻ ነው የምናደርገው። Okay፣ አሁን እንደዚህ ይሄው እንደዚህ blend አድርጌዋለሁ። አሁን እዚህ ጋር እናጠለዋለን። ማጥለያው በጣም ጥቅጥቅ ያለ ቢሆን ይመረጣል። ከዛ ይሄ እንደዚህ አድርገን cereal ም አንዳንድ ነገር መስራት ስንፈልግ እንደዚህ አድርገን ቀዝቃዛ ቦታ ፍሪጅ ውስጥ እናስቀምጠውና መጠቀም እንችላለን ማለት ነው። እና እንደዚህ አድርገን ሰርተን ለጾም ጊዜ አንዳንዴ bake ለማድረግም ከሆነ ምንም ከሆነ እንደዚህ እንጠቀማለን ማለት ነው። Okay፣ ይሄ አሁን የአጃ ወተት ማለት ነው የሰራሁት። በጣም ቀላል ነው፣ ሰርታችሁ ሞክሩት። ለልጆቹም አንዳንዴ እንደዚህ አይነት ነገር ቢበሉ ለእነሱም ጤና ስለሆነ በ cereal ወተት ብቻ ከምንጠቀም እንደዚህ ሰርተንም በጾም ጊዜ ባይሆንም በ normal ጊዜ መጠቀም እንችላለን ማለት ነው። ለብዙ ነገር መጠቀም እንችላለን። እና በቃ ለዛሬ ያለኝ ይሄ ነው። Thank you so much። እንግዲህ support ለምታደርጉኝ፣ subscribe ላላደረጋችሁ subscribe እንድታደርጉ፣ comment እና share ማድረግ እንዳትረሱ። Support ስለምታደርጉኝ በጣም ነው የማመሰግነው። እንግዲህ ለዛሬ ይሄ ነው ያለኝ። በጣም አመሰግናለሁ። Bye bye።